እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል፣ እንደ እርሱ ያለ አስተማሪስ ማን ነው ብሎ ይናገራል። ክብር ለኢየሱስ ይሁን። ሶስት ነገሮች በተከታታይ ልንገራችሁ፣ መሰረታዊ ነገሮች ስለሆኑ ማለት ነው። ለመሳካት ወይንም አሁን በምድር ቅድም እንዳልኳችሁ በምድር ከፍታዎች ላይ ለመሄድ መጀመሪያ የሚያስፈልገው ነገር ወደ እግዚአብሔር መመለስ ነው። መጽሐፍ ቅዱስ ወደ እኔ ተመለሱ እኔም ወደ እናንተ ምን እላለሁ አለ፣ እመለሳለሁ ይላል። በሌላ ስፍራ ደግሞ አሁን ግን ወደ ነፍሳችሁ ጠባቂና እረኛ ምን ብላችኋል ይላል፣ ተመልሳችኋል። ወደዚህ እረኛ ስትመለሱ እረኛው በምድር ከፍታ ላይ እናንተን ለማስኬድ ይፈልጋል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ መጀመሪያ የሚያስፈልገው ነገር ከጌታ ጋር መገናኘት ነው። ኢየሱስን አግኝቼዋለሁ በሉ እስቲ። Really አግኝታችሁታል? ያንን የናዝሬቱን ያንን ሰዎች ካገኙት ነገራቸውን ከዛ በኋላ የሚለውጠውን እሱን አግኝታችሁታል? ካገኛችሁ እጃችሁን እስቲ ያሳይ። እኛ እኮ አንዳንዴ እሱን አግኝተን ደግሞ ሌላ ምንትን ስለምንል ነው። አግኝቼዋለሁ በሉ እስቲ። እግዚአብሔር ሰዎችን ካገኛቸው ቀን ጀምሮ ህይወታቸውን ስለሚለውጠው መንገዳቸውን ስለሚቀይረው ነው ይሄን ምላችሁ። መጀመሪያ እግዚአብሔርን ማግኘት ያስፈልጋል። ከእግዚአብሔር ጋር ከተገናኛችሁ በኋላ ደግሞ በህይወታችሁ ያለውን ዓላማ ማግኘት ያስፈልጋል። አሁን ብዙዎቻችን ችግራችን ምንድን ነው? እግዚአብሔርን ወይንም ጌታ ኢየሱስ ክርስቶስን አግኝተነዋል። እንደ ግል አዳኛችን አድርገን የህይወታችን ጌታና መሪ አድርገን ተቀብለነዋል። በእኛ ያለውን ዓላማ ግን አላገኘነውም። እግዚአብሔር በአንተ ህይወት ምን ሊሰራ ነው የሚፈልገው? እግዚአብሔር በአንቺ ህይወት ምን ሊያደርግ ነው የሚፈልገው? በእናንተ የያዘው ዓላማው ምንድን ነው? ከኃይሉ በፊት እነዚህ ስለሚቀድሙ ነው። እግዚአብሔርን ማግኘት ቀዳሚ ነገር ነው። ቀጣዩ ነገር ግን ራእያችሁን ማግኘት፣ የእግዚአብሔርን እቅድ ዓላማ፣ በእናንተ ላይ ያለውን ፕሮግራም ማግኘት ያስፈልጋል። ያለበለዚያ እንደ ተራ ሰው ነው የምትኖሩት። እግዚአብሔርን አግኝቼዋለሁ በሉ እስቲ። ራእይ ይሰጠኛል በሉ እስቲ። ይኸውላችሁ መጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 9 ላይ መጽሐፍ ቅዱስ ሲናገር እግዚአብሔር ጳውሎስን በታላቅ ብርሃን ምን አለው? ተገናኘው በደማስቆ መንገድ። ከተገናኘው በኋላ ጳውሎስ ሁለት ጥያቄዎችን አከታትሎ ጠየቀ። አንደኛው አንተ ማነክ? እንደዚህ በብርሃን የጣልከኝ ወይንም ያስተኛኸኝ ማነህ ብሎ ጠየቀ። ኢየሱስ ጌታ ነው። እኔ አለና ራሱን ገለጠለት። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ራሱን ገለጠለት። ከዛ በኋላ ደገመና ሁለተኛ ጥያቄ ጠየቀ። ምን እንዳደርግልህ ትፈልጋለህ? ራእዩን ነው የጠየቀው። እግዚአብሔር በሕይወታችሁ ላይ ምን እንዲያደርግ ነው የምትፈልጉት? ስራ መስራት፣ መውለድ፣ ከዛ መሞት ከሆነ ይሄ ራእይ አይደለም። ማንም ሰው ይወልዳል፣ ስራም ይሰራል፣ ምን ይላል? ይሞታል። ስራውን የምትሰሩበት ዋነኛ አስኳል ነገር ወይንም ራእይ ምንድን ነው? የምታገቡበት ራእይ ምንድን ነው? ኢየሱስ ጌታ ነው። ሃሌሉያ! ዛሬ ይሄ ራእያችሁ ይገለጠላችሁ። በጌታ ኢየሱስ ስም የተፈጠራችሁበት ዓላማ ይታያችሁ። ራእይ የሌለው ሕዝብ መረን ነው ብሎ መጽሐፍ ቅዱስ ይናገራል። መረን ማለት የፈለገውን ነገር እያደረገ የሚኖር ማለት ነው። ስራ ዛሬ እዚህ ጋር ከሆነ ይሰራል፣ ካልፈለገ ይቀይረዋል፣ የሆነ ነገር ያደርጋል። ደግሞ ያን ህይወታችሁ ሙከራ ሆኖ ነው የሚቀረው። ራእያችሁን ካገኛችሁት ግን ያ የምትኖሩለት ነው፣ ያ የምትሞቱለት ነገር ነው፣ ያ ራእይ የሚባለው ነገር። በጌታ በኢየሱስ ስም ይሄ ይገለጠላችሁ። በጌታ በኢየሱስ ስም ይሄ ይታያችሁ። እግዚአብሔር የሚቆመው ራእይ ካለው ሰው ጋር ነው። ራእይ ከሌላችሁ ራእይ ካላቸው ጋር መቀራረብ በጣም ጥሩ ነው። እውነቴን ነው የምነግራችሁ። ስለ ራእይ በደንብ ይገባቸዋል። የዛኔ እግዚአብሔር የሚያግዘው ሰው፣ እግዚአብሔር የሚደግፈው ሰው እንድትሆኑ ከፈለጋችሁ ራእይ ያላችሁ ሰዎች መሆን አለባችሁ። ሃሌሉያ። ወዲያው ጠየቀ ሰውየው። ማለት ውስጡም I think ግለት ነበረበት። ማለት በቃ የሚያሳድድበት የሚገልበት በዛ passion ማለት ነው። ፈቃድ አውጥቶ ሄዶ ከጸሐፍት ከፈሪሳውያን ማዘዣ ይዞ አስሮ ለማምጣት ያን ሁሉ እንቅስቃሴ የሚያደርግበት የሆነ ውስጡ ግለት ነበረ። ስለዚህ የሚኖርለትን ትርጉም ማግኘት ስላለበት ጥያቄ ጠየቀ። ምንድን ነው እንዳደርግልህ የምትፈልገው? እንድታደርግልኝ የምፈልገው ሌላ ሰው ይነግርሃል። አናንያ ጋር ሂድ፣ እሱ ምን ይልሃል አለው፣ ይነግርሃል። ከዛ በኋላ ሰውየው እግዚአብሔር አለ ለአሕዛብ ብርሃን አድርጎኛል።
ራእዬን ምን ብየዋለሁ ማለት ነው? አግኝቼዋለሁኝ። በጌታ በኢየሱስ ስም ከራእያችሁ ጋር እንድትገናኙ ዛሬ ጸልያለሁ። የጣላችሁት ካለ እንድታነሱት እናገራለሁ። የተዳፈነ ካለ እንዲቀጣጠል እናገራለሁ። በጌታ በኢየሱስ ስም የተወለዳችሁበትን ነገር ተገናኙት። ድንገት ይገናኛችሁ። እሱ በእውነት ነው የምነግራችሁ፣ ከተራ ሰውነት ያውጣችሁ። ተራነት ማለት ከተፈጠርንበት ዓላማ ውጪ መኖር ተራነት ነው። የተፈጠርንበትን አንድን ሰው ተነስቼ አንተ ተራ ሰው ነህ ብለው በጣም ነው የሚናደደው፣ አይደል? አይደል? Really ግን የተፈጠረበትን ዓላማ ካላገኘ ግን ተራ ሰው ነው ሰውየው። ጌታ ኢየሱስ የሚያዝነው የተፈጠሩበትን ዓላማ ያላገኙ ሰዎች ነው የሚያዝንላቸው። አንድ ጊዜ ጌታ ኢየሱስ እያስተማረ እየሄደ እያለ ህዝቡ እረኛ እንደሌላቸው በጎች ተጥለው አያቸው ይላል። ተጥለው አየና አዘነላቸው ብሎ መጽሐፍ ቅዱስ ይናገራል። ለምንድን ነው ኢየሱስ ያዘነላቸው? ሰዎቹ እረኛ እንደሌላቸው በጎች ከራእይ ውጪ ከሚኖሩለት ዓላማ ውጪ ሲኖሩ አያቸው። ስለዚህ በቃ ያንን ለመመለስ አፉን ከፍቶ ምን አላቸው ይላል፣ አስተማራቸው ብሎ ይናገራል። ከራእይ ውጪ ስትኖሩ እግዚአብሔር አይቶ ይሄ ሰው ከተፈጠረበት ዓላማ ውጪ እንዴት ይኖራል ብሎ ያዝንላቸዋል። በኢየሱስ ስም ዛሬ እናገራለሁ፣ ያንን ዓላማ ታገኙታላችሁ። በጌታ በኢየሱስ ስም ታገኙታላችሁ። እናገራለሁ። እንደገና ጌታ ይገለጥላችኋል። ይገለጥልኛል እንደገና በሉ እስቲ። ሃሌሉያ። በእውነት ይገለጥላችሁ። እንደገና ይምጣ፣ ወደ ቤታችሁ ይምጣ፣ ወደ ህይወታችሁ ይምጣ። አንዳንድ ሰው ስለ በፊቱ ነገር ብዙ ነገር ሊል ይችላል። ዛሬ ኢየሱስ በአንቺ ላይ በአንተ ላይ ያለውን ዓላማ ነው ማነሳሳው። እኔ ዛሬ ያላችሁን ራእይ ነው የምቀሰቅሰው። በጌታ በኢየሱስ ስም ይቀጣጠልላችሁ። ስለዚህ አንደኛው እግዚአብሔርን ማግኘት ነው። ሁለተኛ የተፈጠራችሁበትን ዓላማ ማግኘት ነው። ሶስተኛ የተፈጠራችሁበትን ዓላማ የምታስፈጽሙበትን ኃይል ማግኘት ነው። ራእይ ኖሯችሁ የምታስፈጽሙበት ኃይል ከሌላችሁ ምኞት ብቻ ሆኖ ነው የሚቀርባችሁ። ወይንም እግዚአብሔር እንደዚህ ብሎኝ ነበረ የማድረግ ጉልበት ግን አጣው ትላላችሁ። ያንን ነገር የምታደርጉበትን ኃይል እንድትቀበሉ ዛሬ እጸልያለሁ። ኃይልን ተቀበሉ በኢየሱስ ስም። ኃይልን ተቀበሉ በኢየሱስ ስም። በጣም እኮ በምኞት እኮ ነው የሚያልቀው። ብዙ ሰው በጣም በምኞት ያልቃል። መኝታው ላይ ተኝቶ በቃ እግዚአብሔር እንደዚህ ብሎኛል፣ ግን እኔ ማድረግ አልቻልኩም ደግሞ ይመኛል። ከዛ ወይ ደግሞ የሆነ በቃ ሽባ ሲተረትር፣ ወይ ደግሞ ሙታን ሲያስነሳ፣ ወይ ደግሞ እብዱን ሲፈውሰው፣ ወይ ደግሞ በቃ ብዙ ጉባኤ የሆነ ነገር ሲያደርግ ተኝቶ አልተኛም፣ ህሊናው ነክቶ ግን ይመኛል። ለምንድን ነው የሚመኝበት ምክንያት? ውስጥ እኮ አለ፣ vision ኑ አለ፣ ኃይል ነው ያጣው፣ ጉልበት ነው ያጣው፣ አቅም ነው ያጣው። ያንን ማድረግ ተነስቶ ያንን ማካሄድ ነው የሚያቅተው። ዛሬ ግን ምጸልይላችሁ መነሳት ትችላላችሁ፣ ማድረግ ትችላላችሁ። የሆነ ትቢያ ከላያችሁ ላይ በኢየሱስ ስም የተራገፈ ይሁን። ይራገፍ በሉ በኢየሱስ ስም። እኔ ታላቅ ሰው ነኝ በሉ እስቲ። ኃይልን ይዤ እነሳለሁ በሉ እስቲ። ለብዙዎች እሆናለሁ በሉ እስቲ። እግዚአብሔር የብዙዎች አባት ትሆናለህ። እግዚአብሔር የብዙዎች እናት ትሆኛለሽ ካልሽ ያንን የምታደርጊበትን ኃይል ታገኛለሽ በኢየሱስ ስም። ኃይልን ትቀበላላችሁ። ስለዚህ ኢየሱስ 3 ዓመት ተኩል አስተምሯቸው ሲያበቃ ስለተማራችሁ ሂዱና ስበኩ አላላቸው። አሁን እውቀቱ ስላላችሁ ሂዱ አላላቸው። እውቀት ስላለ ብቻ መሄድ እንደማይቻል ጌታ ምን ይላል? ያውቃል። ስለዚህ እናንተ አላቸው ኃይልን ሳትቀበሉ ከኢየሩሳሌም ምን እንዳትሉ አላቸው፣ እንዳትወጡ አላቸው። የትምህርት ችግር አይደለም አሁን ያለብን እኛ እንደ ቤተ ክርስቲያንም እንደ ግለሰብም እንደ ሀገር ራሱ ያለብን ችግር የኃይል ችግር ነው እንጂ የትምህርት ችግር የለብንም። መጽሐፍም ሲናገር እውቀት ወደፊት እንደሚጠፋ አይናገርም። እውቀት ይኖራል። እምነትና ኃይል ነው እየጠፋ የሚሄደው። ዛሬ ግን ኃይል እንድታገኙ እናገራለሁኝ። ኃይል ለብሳችሁ እንድትወጡ በጌታ በኢየሱስ ስም እናገራለሁ። ኃይል ይሁንላችሁ። ስለዚህ ጌታ ኃይልን ሳትቀበሉ ከኢየሩሳሌም ምን እንዳትሉ አላቸው። አስተምሯቸዋል እኮ፣ አስተምሯቸው ሰዎቹ የሚቆጫቸው ስለ ኢየሱስ የሚንገበገቡ አይነት ሰዎች ሆነዋል። አንተ እኔ አብሬክ ነው የምሞተው ምናምን የሚሉ ሰዎች ሆነዋል። ነገር ግን ሞት ሲመጣ መጋፈጥ ምን አላሉ? አልቻሉም። ኃይል የለም። በሞት ፊት መቆም ምን አላሉ? አልቻሉም። ኃይል የለበሱት ግን ሞት ሆይ መውጊያክ የት አለ ብለው ይጋፈጡታል።
በጌታ በኢየሱስ ስም ዛሬ እናገራለሁኝ፣ ኃይል እንድትቀበሉ አውጅባችኋለሁ። ማድረግ የምትችሉበትን ጉልበት እንድታገኙ ትጸልያለሁ። ሃሌሉያ። መጽሐፍ በመከራ ጊዜ ጉልበትህ ቢላላ ኃይልህ ጥቂት ነው ማለት ነው ይላል። ኃይላችሁን መመዘን ከፈለጋችሁ የሆነ ተግዳሮት ሲመጣባችሁ የምትመልሱት መልስ ምን አይነት መልስ ነው? በቃ ጉልበታችሁ ሚላላ ምትፈሩ ምናምን ከሆናችሁ ያላችሁ ኃይል ምንድን ነው ማለት ነው? ጥቂት ነበረ ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ራእያችሁን ተቀብላችሁ ራእያችሁን ማስፈጸም የምትችሉበትን ኃይል ግን ካላገኛችሁ በምኞት ነው የምትኖሩት። ሁል ጊዜ መሆን የምትፈልጉት የሆነ ሰው ውስጣችሁ አለ። የሆነ መገለጥ የሚፈልግ ማንነት ውስጣችሁ አለ። የሆነ ማድረግ የምትችሉት ነገር እንዳለ ታውቃላችሁ። ነገር ግን ማድረግ አትችሉም። ማትችሉበት ምክንያት ምንድን ነው? ኃይል ስለምታጡ ነው። ዛሬ በጌታ በኢየሱስ ስም ማድረግ የምትችሉበትን ኃይል ታገኛላችሁ። ኃይልን አገኛለሁ በሉ እስቲ። ሃሌሉያ። አንድ ነገር ልንገራችሁና ከዛ ጸልይላችኋለሁ። እግዚአብሔር በስማችሁ ይጠራችኋል። በስሜ ይጠራኛል በሉ እስቲ። እግዚአብሔር በስም አንድን ሰው እግዚአብሔር በስም ጠራው ማለት አበበ ወይንም ከበደ ወይንም አየለ ማለት አለው ማለት አይደለም። እግዚአብሔር በስማችሁ ጠራችሁ ማለት በማንነታችሁ ወይንም በራእያችሁ ወይንም በተፈጠራችሁበት ዓላማ ጠራችሁ ማለት ነው። በደንብ እንዲገባችሁ ነው የምፈልገው። ለምሳሌ ምጣድ ጀበና የመጣበት ምጣድ ስል ልክ ምጣድ ስል ጀበና የመጣበት ሰው አለ። አሁን ደግሞ ጀበና ብል ቡና ነው የሚመጣባቸው። ስማቸው ከድርጊታቸው ጋር ምን ያለ ነው? የተያያዘ ነገር ነው። እግዚአብሔር ሰውን በስሙ ሲጠራው ከሚያደርገው ነገር ጋር ነው። አሁን እኛ መለያ ነው። በእኛ አውድ አይደለም ማውራችሁ፣ እኔ በመጽሐፍ ቅዱስና በእግዚአብሔር አውድ ነው ማውራችሁ። በእኛ አውድ እሷና እሷ የሚለያዩበት በስም ነው፣ መለያ ነው ስም በእኛ። በእግዚአብሔር አውድ ግን መለያ አይደለም። በእግዚአብሔር አውድ ማንነት ነው። ለምሳሌ እግዚአብሔር መጣና ዘጸአት ምዕራፍ 31 ቁጥር 1 ጀምራችሁ አንብቡት እናንተ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ባስልኤልን አየኸውን? ምን አለ? በስሙ ጠርቼዋለሁኝ አለና ከዛ የጥበብን የማስተዋልና የእውቀትን መንፈስ ሞልቼበታለሁኝና የቤቱን ስራ ሁሉ ምን ይላል አለ? ይሰራዋል። መጀመሪያ እግዚአብሔር ባስልኤልን በስሙ ምን ብየዋለሁ አለ? ጠርቼዋለሁ አለ ማለት ባስልኤል ባስልኤል ብየዋለሁ አለ ማለት አይደለም። በሚያደርገው ነገር ለምሳሌ ቅድም ምጣድ ስላችሁ እንጀራ፣ ድስት ስላችሁ ወጥ፣ ጀበና ስላችሁ ቡና ወደ አይምሯችሁ እንደመጣ በሚያደርጉት ነገር እንደሚገለጡ ልክ እንደዚህ ባስልኤልም በስሙ ምን ብየዋለሁኝ አለ? ጠርቼዋለሁ። በጌታ በኢየሱስ ስም እግዚአብሔር በስማችሁ በምታደርጉት ነገር እግዚአብሔር ይጠራችኋል። ዛሬ በማደርገው ነገር እገለጣለሁ በሉ እስቲ። ሃሌሉያ። ተመልከቱ እንግዲህ አሁን ባስልኤል ከዛ በፊት ባስልኤል የሚባለው ሰውዬ የመገናኛ ድንኳን ሰርቶ ያውቃል? ሰርቶ ያውቃል ወይ? አያውቅም። ታቦት ሰርቶ ያውቃል? አያውቅም። ምንም ነገር ሰርቶ አያውቅም። በዛን ሰዓት የመቅደሱን ስራ ሰርቶ አያውቅም። ነገር ግን እግዚአብሔር በሚያደርገው ነገር ሲጠራው አድርጎት የማያውቀውን ነገር ማድረግ ጀመረ። በጌታ በኢየሱስ ስም ዛሬ እናገራለሁ፣ አድርጋችሁ በማታውቁት፣ ተገልጣችሁ በማታውቁት፣ ነገር ግን በውስጣችሁ እግዚአብሔር እናንተን በሚያውቅበት ማንነት ትገለጣላችሁ በኢየሱስ ስም። ስለዚህ እግዚአብሔር መጥቶ ባስልኤልን አየኸውን ብሎ በባስልኤል ላይ የጥበብን የእውቀትና የማስተዋልን መንፈስ ጨምሬበታለሁ፣ እሱ የቤቱን የመቅደሱን ስራ ሁሉ የእናንተንም ልብስ ጭምር ይሰራል ብሎ ተናገረ። ባስልኤል በዛ ጥበብ ተነሳና ነህ የተባለውን ነገር አደረገ። በእናንተ ፍላጎት ላይ የተመሰረተ አይደለም። ናችሁ ያላችሁን ነገር ለማድረግ እናንተ መነሳት አለባችሁ። እነሳለሁ በሉ እስቲ። ሃሌሉያ። ዛሬ የምጸልይላችሁ ይሄንን ኃይል እንድታገኙ ነው። ናችሁ የተባላችሁትን ነገር ማድረግ የምትችሉበትን ጉልበት እንድታገኙ ነው። ያንን ስታገኙት ልክ እንደ ባስልኤል አርጋችሁ የማታውቁትን ነገር ታደርጋላችሁ።
ክብር ለጌታ ይሁን። ለኢየሱስ ክብር ስጡ።